እንደገና ጉጉት አንተ፣ እንደገና ናፍቆት፣ እንደገና ጉጉት አንተ ወዳለህበት፣ እንደገና ረሃብ፣ እንደገና ጥማት፣ ትናንት ምንም እንዳላየ፣ እንደገና ናፍቆት፣ እንደገና ጉጉት አንተ ወዳለህበት።
ጥቂት
አንተን ቀምሶ እንደጠገበ ሰው መሆኔ አይደለም ረሃቤን ፈውሰው። ጥቂት አንተን ቀምሶ እንደጠገበ ሰው መሆኔ አይደለም ረሃቤን ፈውሰው። ዕለት ዕለት ባዶ ትሁንና ነፍሴ፣ በመገኘት ውስጥ ይረስርስ መንፈሴ። ዕለት ዕለት ባዶ ትሁንና ነፍሴ፣ በመገኘት ውስጥ ይረስርስ መንፈሴ። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና። ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። ሃሌሉያ። ናና እስኪ አጠጣኝ፣ ናና እስኪ አጉርሰኝ፣ እጅህን ሳይሆን ክብር መልክህ፣ እጅህን ሳይሆን ሕልውናህ፣ ሌላም ሳይሆን አንተ ራስህ። ና እስኪ አጠጣኝ፣ ናና እስኪ አጉርሰኝ፣ እጅህን ሳይሆን ክብር መልክህ፣ እጅህን ሳይሆን ያለው፣ ራስህ ሳይሆን አንተው ራስህ።
የፊትህን
ሳይሆን ፈልጎ የእጅህን ባትገባም ከቤቴ ዳርቻ ቃልህን
የእምነቱን ቁመት አድንቀህ እንዳለፍከው
አንተ በደጅ ትቶ ፈውሱን ብቻ እንዳለው መገስገሴ ፊትህን ማለቴ
አይደል ማድጋዬን ልሙላ
ላሰማምር ቤቴ ይሁን ሁሉ እንዳለ ከነዝብርቅርቁ ጋር ገጠመ ካቆመኝ በሩቁ ሳበኝ በእጆችህ ወደ ቅልጥም
ካንተ አስገባኝ ከእልፍኝ ጀምሩም ባያልቅ።
በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና። ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ።
በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ሕልውና። ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። ሰላም ለእናንተ ይሁን ቅዱሳን ሁላችሁም ቤተሰቦቼ እንዴት ናችሁ? እንደምን ከረማችሁ? ዛሬ በዚህ ብቅ ብያለሁኝ። ትንሽ አጭር ቃል በልቤ ውስጥ ያለውን ነገር ለማካፈል ነው የመጣሁት። የሁለተኛ ቆሮንቶስ ላይ የመጨረሻው ምዕራፍ 13 ላይ ቁጥር 5 ላይ እንደዚህ ይላል፣ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ። ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? እኛ ግን የማንበቃ እንዳይደለን ልታውቁ ተስፋ አደርጋለሁ። ክፉ ነገርም ከቶ እንዳታደርጉ ወደ እግዚአብሔር እንጸልያለን። እኛ የምንበቃ ሆነን እንገለጥ ዘንድ አይደለም፣ ነገር ግን እኛ ምንም እንደማንበቃ ብንሆን እናንተ መልካም ታደርጉ ዘንድ ነው። ለእውነት እንጂ በእውነት ላይ ምንም ለማድረግ አንችልምና እኛ ስንደክም እናንተ ኃይለኞች ስትሆኑ ደስ ብሎኛልና እናንተ ፍጹማን ትሆኑ ዘንድ ለዚህ ደግሞ እንጸልያለን። ስለዚህ ጌታ ለማፍረስ ያይደለ ለማነጽ እንደሰጠኝ ስልጣን ከእናንተ ጋር ሳለሁ በቁርጥ እንዳልሰራ በሩቅ ሆኜ ይህንን እጽፋለሁኝ። በቀረውስ ወንድሞች ሆይ ደህና ሁኑ፣ ፍጹማን ሁኑ፣ ምክሬን ስሙ፣ በአንድ ልብ ሁኑ፣ በሰላም ኑሩ። የፍቅርንና የሰላምን አምላክ ከእናንተ ጋር ይሆናል። በተቀደሰ አሳሳምም እርስ በርሳችሁ ሰላምታ ተሰጣጡ። ቅዱሳን ሁሉ ሰላምታ ያቀርቡላችኋል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን፣ አሜን ይላል። እዚህ ጋራ እንደ ርዕስ አድርጌ የወሰድኩት በሃይማኖት ብትኖሩ ይላል። በሃይማኖት መኖር፣ በሃይማኖት መኖር ማለት ምን ማለት ነው? ለብዙዎቻችን ከእናት ከአባቶቻችን የወረስነው እምነት አለን፣ ሃይማኖት አለን ብለን እንናገራለን እና እዚህ ጋራ በሃይማኖት ብትኖሩ መኖራቸውን ለማረጋገጥ ምን ማድረግ እንዳለባችሁ ይነግራችኋል። የመጀመሪያ ራሳችሁን መርምሩ። ምን በመሆናችሁ፣ በሃይማኖት መኖራችሁን ራሳችሁን ፈትኑ። የያዝኩት እምነት ወይም ደግሞ የማመልከው ሃይማኖቴ ብዬ የያዝኩት ሃይማኖቴ ትክክለኛ ነው ወይ ብዬ መመርመር፣ መፈተን። ፈትሹ፣ መርምሩ። ምናልባት የማትበቁ ሆናችሁ ማለት ለያዛችሁት እምነት፣ ለያዛችሁት ሃይማኖት የማትበቁ ሆናችሁ እንዳትገኙ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ፣ የሃይማኖታችን ዋናው መሰረቱ ወይም ደግሞ የሃይማኖታችን ዋናው ግቡ ማን ነው ማለት ነው? ክርስቶስ ነው። ብዙ ሃይማኖቶች በዚህ ዓለም ላይ አሉ። ብዙ ሰው ስትጠይቁ ሃይማኖት አለኝ ይላችኋል። ሃይማኖታችንን በሃይማኖት መኖራችንን ግን የምናረጋግጠው ኢየሱስ ክርስቶስ በእኛ ውስጥ እንዳለ ስናውቅ ብቻ ነው። ለብዙዎቻችን መልስ የሚሆነው በሃይማኖት የመኖሬና ያለመኖሬ ዋናው የማውቅበት፣ መርምሬ ፈትሼ የማውቅበት ያ ጌታ ኢየሱስ ክርስቶስ በእኔ ውስጥ አለ ወይ? ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ማወቃችን። እንደውም እዚህ ጋር ጳውሎስ ያቀረበላችሁ በጥያቄ ምልክት ነው። ስለ እናንተ አታውቁምን? ማለት በሃይማኖታችንን መርምረ ነው፣ ሃይማኖታችንን ፈትሸ ነው በትክክል ነው ብለን የምናረጋግጥበት ማረጋገጫችን በክርስቶስ ኢየሱስ መሆናችን፣ ክርስቶስ በእኛ ውስጥ መሆኑ። ብዙ አይነት ሃይማኖት አለ። ለሁሉም ሃይማኖቶች ቢጠየቁ እርግጠኛ ሆነው መናገር የሚችሉበት የራሳቸው ቁልፍ አለ። ወደ እስልምና ብንመጣ እስልምና ቢጠየቅ የሚናገረው ሃይማኖቴን አውቀዋለሁ ብሎ የሚነግረን ነገር አለ። አልፈን ተርፈን ደግሞ ወደ ኦርቶዶክስም ወደ ካቶሊኩም ወደ ሌሎቹም ስንመጣ የሚነግሩን ሁሉም ሰው ስለ ሃይማኖቱ ቢጠየቅ የሚናገረው ነገር አለ። ግን ሃይማኖታችሁን ስትመረምሩ ትክክለኛ ነው ወይ?
አምነዋለሁ የምትሉትን ሃይማኖቴ ልክ ነው የምንለውን ሃይማኖቶቻችንን ስንመረምረው ስንፈትነው ትክክለኛ ሃይማኖት ነው ወይ? ትክክለኛ ሃይማኖት መሆኑን የምናረጋግጠው ክርስቶስ በእኛ ውስጥ መኖሩ ብቻ ነው። የፈለገ የፈለገ ሃይማኖት ውስጥ እንግባ፣ በፈለገ ሃይማኖት ውስጥ እናምልክ፣ በሃይማኖት መኖራችን የሚታወቀው ክርስቶስ ኢየሱስ በእኛ ውስጥ ሲኖር ብቻ ነው። ለብዙዎቻችን መልስ የሚሆንልን ማለት ነው። ያልገባን ነገር ቢኖር፣ ያልተረዳነው ነገር ቢኖር፣ ብዙ አይነት ሃይማኖት ሊኖር ይችላል ብያችኋለሁ። አዎ ሃይማኖቶች አሉ፣ ብዙ ሃይማኖቶች አሉ። ላሉት ሃይማኖቶች ሁሉ ግን ትክክለኛ መሆኑን የሚረጋገጥበት ተመርምሮ ተፈትሾ ትክክል ነው ይሄ ሃይማኖት የሚባለው ኢየሱስ ክርስቶስ በእነሱ ውስጥ ሲኖር ብቻ ነው። የመኖሩ ሃይማኖትን ትክክለኛ ነው፣ እውነተኛ ነው፣ ተመርምሮና ተፈትሾ እውነተኛ ነው፣ ትክክለኛ ነው የሚያሰኘው ኢየሱስ ክርስቶስ በውስጡ ሲኖር ነው። ኢየሱስ ክርስቶስ የሌለበት ማንኛውም ሃይማኖት ምንድን ነው? ውሸት ነው ማለት ነው። ለዚህ እንኳን ለዚህ ለክርስቶስ ሕይወት ለተጠራንበት ሕይወት ወይም ደግሞ መርምረነው በሃይማኖት መኖራችንን አውቀን ክርስቶስ በእኛ ውስጥ እንዳለ አውቀናል ብለን ምንል ከሆነ ለዚህ ላወቅነው ሕይወት እንድንኖርም ደግሞ ግድ ይለናል ማለት ነው። ሐዋርያው እዚህ ጋር ሲናገር አንድ በጣም የገረመኝ ነገር እኛ ግን የማንበቃ እንዳይደለን ልታውቁ ተስፋ አደርጋለሁ አለ። ለምኑ? በጣም ብዙዎቻችን ለዚህ ለምናምነው እምነት ብቁ እንደሆነ አድርገን እናስባለን። ለሃይማኖታችን በጣም ብቁ እንደሆነ አድርገን እናስባለን። ብቁዋን የሚያደርገን ፍጹማን የምንሆንበት ወደ ላይኛው ስንሄድ ብቻ ነው። ሰው በምድር ላይ እያለ ብቁ ነኝ እኔ ለሃይማኖቴ ብቁ ነኝ ብለን በድፍረት መናገር የሚያስችለን ምንም ከራሳችን የሆነ ነገር የለም። የእግዚአብሔር ጸጋ ብቻ ነው። ስለዚህ በሃይማኖት የመኖራችን በሃይማኖታችን የመጽናታችን ትክክለኛ ሃይማኖት ላይ እንዳለን የምናውቅበት መንገዱና እውነተኛው መመርመሪያችን ኢየሱስ ክርስቶስ በእኛ ውስጥ መኖሩ ነው። በዚህ እንድታውቁ ፈልጋለሁ አለ። ኢየሱስ ክርስቶስ በእናንተ እንዳለ እንድታውቁ ፈልጋለሁ አለ። ስለዚህ ዛሬ አጭር ነገር ልላችሁ የፈለኩት ነገር ምንድን ነው? በሃይማኖት መኖር ማለት በክርስቶስ ውስጥ መኖር፣ ክርስቶስ በእናንተ ውስጥ መኖሩ ማለት ነው። እኔ ኦርቶዶክስ ነኝ፣ እኔ ካቶሊክ ነኝ፣ እኔ ፕሮቴስታንት ነኝ፣ እኔ ሙስሊም ነኝ ብለን ብንናገር እሱ አይደለም ሃይማኖት። ሃይማኖት ማለት ክርስቶስ ኢየሱስ በእኛ ውስጥ መኖር ማለት ነው። ለዛ ደግሞ ብቁዓን ነን ወይ ስንል ብቁዓን እኮ ሆነን አይደለም። እኔ ክርስቶስ በእኔ ውስጥ ቢኖር እኔ በክርስቶስ ውስጥ ብሆን እኔ ብቁ ሆኜ እኮ አይደለም። ጸጋው ነው። የእግዚአብሔር ጸጋ ብቁ አድርጎናል። ክርስቶስ በእኛ ውስጥ እንዲኖር እንዲበቃ አድርጎታል። ስለዚህ በሃይማኖት መኖር ማለት በክርስቶስ ኢየሱስ መኖር፣ ክርስቶስ በእኛ ውስጥ መኖር፣ እኛም በክርስቶስ ውስጥ መኖር ማለት ነው። ስለዚህ አንድ ሰው መጥቶ በሃይማኖት ሃይማኖት ምንድን ነው ወይም በሃይማኖት ትኖራለህ ወይ ብለን በአጭር ቃል ክርስቶስ በአንተ ውስጥ ይኖራል ወይ ማለት ነው። ወይም ደግሞ አንተ ከክርስቶስ ጋር ነህ ወይ ማለት ነው። ስለ ሃይማኖት ጥላዎች አይደለም እየነገረን ያለው፣ ወይም ደግሞ የሆነ ስለ ድርጅቶች አይደለም እየጠየቀን ያለው። በሃይማኖት ኑሩ ሲለን በክርስቶስ ኑሩ ማለት ነው። በክርስቶስ ኢየሱስ መኖር ማለት ክርስቶስ በእኛ ውስጥ ሲኖር በሃይማኖት ኖርን ማለት ነው። በሃይማኖት መኖር ማለት በክርስቶስ ውስጥ ሆኖ መኖር ማለት ነው። ስለዚህ የተለያየ ሃይማኖት እምነት ውስጥ ሊኖረን ይችላል። በተለያየ ሃይማኖት ውስጥ ልንመላለስ እንችላለን። ግን ለዛ ስንመረምረው ሃይማኖታችን ትክክል ነው አይደለም ብለን ለምንመረምርበት መመርመሪያው ቁልፍ አንዱ በክርስቶስ ኢየሱስ እኛ ውስጥ ክርስቶስ መኖሩ እኛ ደግሞ በሱ መኖራችን ነው። So በዚህ ውስጥ ሆነን ሰው እምነት ምንድን ነው ቢለን ክርስቶስ በክርስቶስ መኖሬ ነው። በክርስቶስ ኢየሱስ የምንኖር ሰዎች ከሆነ በትክክለኛው ሃይማኖት ላይ ነው ያለነው ማለት ነው። ስለዚህ የሃይማኖት መኖሪያችን ማለት በክርስቶስ ኢየሱስ ውስጥ መኖር ማለት ነው።
እና ክርስቶስ ኢየሱስ በእናንተ ውስጥ እንዳለ ስታውቁ ነው በሃይማኖት መኖር የቻላችሁት ማለት ነው። ይሄን ያለኝ፣ ተባረኩ።